መንግስት ያለበት የዕዳ ጫና ከፍተኛ በመሆኑ ከፍ ያለ ወለድ ያላቸውን የንግድ ብድሮችን ከዓለም አቀፍ ተቋማት እንዳይወስድ ተከልክሎ መቆየቱ ይታወቃል። አሁንም የብድር ጫናው ገና አልተቃለለም። ለ2017 ዓመት ከተያዘው በጀት እንኳን ወደ 140 ቢሊየን ብር የተጠጋው ለዕዳ ክፍያ የሚውል እንደሆነ ተነግሯል። ባለፉት ጥቂት ዓመታትም ከውጭ የሚገኘው ብድርና እርዳታ ቀዝቅዞ በመቆየቱ መንግስት ባለፈው የበጀት ዓመት የወሰደው ከፍተኛ የሀገር ውስጥ ብድር እንዳለበትም የሚታወቅ ሲሆን፣ የዘንድሮውን በጀት ለማሟላትም ከሀገር ቤት 325 ቢሊየን ብር እበደራለሁ ብሎ እቅድ ይዟል። ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ እየተገኘ ያለውን የቢሊየን ዶላሮችን ብድር ሳይጨምርም ከዓለም አቀፍ ድርጅቶችና መንግስታትም ከ49 ቢሊየን ዶላር በላይ የመበደር እቅድ ይዞ ነው መንግስት ፕሮጀክቶችን እየገነባ አገልግሎትም እየሰጠ ያለው። በዛ ላይ ኢትዮጵያ አምራች ልጆቿን እየቀጠፈባት ያለውና ወጪውም ከፍተኛ እንደሆነ የሚነገርለት ጦርነት እዚህም እዛም እየተካሄደ ቀጥሏል። እንዲህ ባለ ሁኔታ ውስጥ የምታልፍ ሀገርም የምትገነባቸው ፕሮጀክቶች ምርትና ምርታማነትን በማሳደግ ዕዳዋን ለመክፈል የሚያስችሏት እንዲሆኑ የምጣኔ ሀብት ባለሙያዎች በተደጋጋሚ ሲመክሩ ይሰማል። ወጪ ቆጣቢ የሆነ የበጀት አስተዳደርን መከተልም ቁልፍ ጉዳይ እንደሆነ ይናገራሉ። አሁን እየተገነቡ ያሉ ፕሮጀክቶች ሲገመገሙ ግን የተባለውን መመዘኛ የሚያሟሉ እንዳልሆነም ይነገራል። በጉዳዩ ላይ ያነጋገርናቸው የምጣኔ ሀብት ባለሙያው ዋሲሁን በላይ መንግስት በበጀት ዓመቱ 1.5 ትሪሊየን ብር ከግብርና ግብር ካልሆኑ ምንጮች ለመሰብሰብ ማቀዱን በማስታወስ፣ እንዲህ ባለ ጊዜ በጀትን በቁጠባ መጠቀም እንዲሁም ሀብት ማባከንና ሌብነትንም መቆጣጠር ለበጀት አስተዳደሩ ውጤታማነት አስፈላጊ መሆኑንና መንግስትም ሊሰራበት እንደሚገባ አስረድተዋል።
በጀት ቁጠባ እኮ recommend የሚደረገው ማንኛውም ስራ ለኢትዮጵያ ኢኮኖሚ ያስፈልጋል። ማንኛውም መሰረተ ልማት መስራት ለኢትዮጵያ ኢኮኖሚ ያስፈልጋል። ነገር ግን ከበጣም አስፈላጊ መሰረተ ልማቶች እጅግ በጣም አስፈላጊ መሰረተ ልማት ነው የምመርጠው። የበጀት ቁጠባ ማለት መዋቅር እስከ ማጠፍ የደረሰ እንደማለት ነው። Proper የሆኑ የግዢ ስርዓቶች መኖራቸውን፣ የወጪ ስርዓቶች መኖራቸውን በደንብ ማጣራት ያስፈልጋል። ስራ ማስኬጃ ላይ በተለይ የሚወጡትን ወጪዎች ለመቀነስ ማለት ማደር ያለባቸውና ኢኮኖሚ እፈልጋለሁ የሚልባቸው ቅርሰቶች ይኖራሉ እያልኩሽ ነው ቅድም። ለምሳሌ እንደ ግለሰብ ቁጠሪ፣ የመንግስትንም እንቅስቃሴ እንደ ግለሰብ ቁጠሪ። ግለሰብ መጀመሪያ የሚያነሳው ጥያቄ የመብላት የማግኘት ነው። ቀጥሎ ነው የጣፈጠ መብላት ማማር፣ ያማረ ውስጥ መኖር። መጀመሪያ ቤት ነው የምትይው፣ ቀጥሎ የአማረ ቤት ውስጥ መኖር ነው የምትይው እንጂ። ስለዚህ ማንኛውንም ስራ ስትሰሪ መጀመሪያ ለ survive የሚያስፈልጉትና መሰረታዊዎችን ማሟላት፣ ቀጥሎ ነው አይ በአማረ ሁኔታዎች ውስጥ ሆኖ አገልግሎት መስጠት፣ አይ ያማረውን ማምረት ያማረውን የሚባለው ቀጥሎ የሚመጣ ነው። ኢኮኖሚው ራሱ ይገፋሻል። አሁን ኢትዮጵያ ኢኮኖሚ ለ survive እና የምርት ስርዓት ውስጥ እያለ ነገር ግን ማሳመር፣ ማስዋብ ምናምን የሚሉ cost ኦችን manage ማድረግ በጣም አስፈላጊ ነው።
አዳዲስ የግብርና የቅጣት የገንዘብ መሰብሰቢያ ዘዴዎች ስራ ላይ የዋሉት መንግስት ከዓለም አቀፉ የገንዘብ ድርጅት የወሰደውን ብድር ለመክፈልና የእነሱንም ምክረ ሀሳብ ተከትሎ መሆኑ ይነገራል። በዚህም የኤክሳይዝ ታክስና የተጨማሪ እሴት ታክስ ተሻሽለዋል። የአከራይ ተከራይ ግብርም ስራ ላይ ውሏል። የንብረት ግብርም ጫፍ ላይ የደረሰ ሲሆን የመንግስት ተቋማት የአገልግሎት ክፍያዎችም በመቶዎች እጥፍ ጭማሪ ማሳየታቸው ይታወቃል። ገቢ ለመሰብሰብ ሲባልም ሕግን በጣሰ መልኩ ከ5,000 ብር በታች ለሰራተኛ ደሞዝ እንከፍላለን የምትሉ ተቀባይነት የላችሁም ተብለው ከገበያ ልንወጣ ነው በሚል አቤት የሚሉ አምራቾችንና አገልግሎት ሰጪዎችንም ሰምተናል። መንግስት ያለበትን የወጪ ጫና ለመቋቋም የግሉ ዘርፍ ቢጠናከር ትልቅ አጋዥ ሊሆነው ሲችል፣ ለጊዜው ገቢ ለመሰብሰብ ሲባል ብቻ መሰል አሰራሮችን መከተል የግሉን ዘርፍ እያከሰመው እንዳይሄድ ስጋት አለኝ ይላሉ የምጣኔ ሀብት ባለሙያው።
የገቢ ጉዳይ 1.5 ትሪሊየን በጀት ብትፈልጊ ከሆነ ምናልባት የዚህን እንኳን 60% 70% እንኳን ገቢ ልትሰበስቢ ከሆነ ኢኮኖሚው ተጨማሪ ገቢ እንዲያመጣልሽ ጫና መፍጠሩ አይቀርም። ተጨማሪ ገቢ ለመሰብሰብ መርሳት የሌለብን ተጨማሪ ገቢ ጫና ፈጥረሽም የመንግስትን ገቢ እንኳን ብታሳድጊ ከንግድ ስርዓቱ ከኢንቨስትመንት ስርዓቱ የሚወጣብሽ የግል ሴክተር ቁጥሩ በጣም ከፍተኛ ነው የሚሆነው። ገና ሳይነሳ በተለያዩ ታክሶች የምታስጨንቂው፣ በተለያዩ የቢሮክራሲ ክፍያዎች የምታስጨንቂው ከሆነ ከኢንቨስትመንት እየወጣብሽ ነው የሚመጣው የግል ሴክተሩ እንኳን። ስለዚህ ይፈልጋል ማለት ነው። የግል ሴክተሩም እኮ incentive ይፈልጋል። ኢኮኖሚ ውስጥ survive ለማድረግ incentive ትፈልጊያለሽ። በጣም ብዙ ቅርንጫፋቸው የበዛ የወጪ ስርዓትን ብትደራረቢበት ከዛ ስራ ያቆምብሻል ማለት ነው። 10 ሰራተኛ የነበረው አንድ የግል ሴክተር በታክስ ምክንያት ከስራ ብታስወጪው 10 ሰው ፈትኖብሽ ነው የሚሄደው። 100 ሰራተኛ የነበረው አዲስ introduce በተደረገ ታክስ ጫና ብትፈጥሪበት 100 ሰራተኞችን በትኖልሽ ነው የሚሄደው። መንግስት ጫና በመፍጠሩ ገቢ ያገኘ፣ ነገር ግን የግል ሴክተሩና ስራን አብሮ እያጠፋ ነው የሚሄደው።
በመሆኑም የመንግስት ፖሊሲዎች ቀጣይና ተንከባላይ ችግር የሚያመጡ እንዳይሆኑ በደንብ እየተጤኑ የሚወጡ እንዲሆኑም አቶ ዋሲሁን መክረዋል።
የግል ሴክተሩ ላይ የሚመጣውን ጫና በ balance መመልከት ያስፈልጋል እንጂ መንግስት ይችን እቅዴን አስቀምጫለሁ፣ ስለዚህ ይሄን ፕሮጀክት እሰራለሁ፣ ስለዚህ ያለውን ቀዳዳ በሙሉ በቃ ለገቢ እጠቀምበታለሁ፣ ስለዚህ ቅጣቱንም አዳዲስ አዳዲስ ታክሶችንም በሙሉ እደራረባለሁ ማለት በኋላ የግል ሴክተሩ እንድታጩ ነው የሚያደርገው። አንድ ፖሊሲ ለምሳሌ የጥሬ ገንዘብ እንቅስቃሴ ላይ አንድ ፖሊሲ ስታወጪ በጣም ብዙ ቢዝነስ ከስርዓት እየወጣብሽ ነው የሚመጣው። የስራ አጡን ቁጥር እየጨመረብሽ ይመጣል። የምርት መጠኑ እየጨመረብሽ ይመጣል። የፍጆታ አቅምን እያዳከምብሽ ይመጣል። የምርት መጠንን እያዳከምብሽ ነው የሚመጣው። እሱ ደግሞ risk ነው። የሚቀጥለው ዓመት ደግሞ ምን ይሆናል? ጠቅላላ የመንግስት የግብር ገቢ ደግሞ እየቀነሰብሽ ይመጣል፣ ከስርዓት ያስወጣሻቸው ማለት ነው። ስለዚህ ተንከባላይ problem እንዳይፈጠር አድርጎ መምራት እኔ አስፈላጊ ነው። የሚታዩ አይነት extravagant የሆኑ አንዳንድ እንቅስቃሴዎች ትመለከቻለሽ። እሱ በሙሉ መስተካከል it's obvious፣ በቃ የታወቀ ጉዳይ ስለሆነ እኮ ነው። Commitment ይፈልጋል። በጀትን ማስተዳደር commitment ይፈልጋል። ኢኮኖሚ ብቻ አይደለም፣ by the way ፖለቲካ ነው። በጀት ማለት ፖለቲካ ነው። የበጀት መጠንም ፖለቲካ ነው። በጀት ማስተዳደርም ፖለቲካ ነው። በጀት መደልደልም ፖለቲካ ነው። ኢኮኖሚ ብቻውን አይደለም። ይሄንን ማስተካከል የፖለቲካ የ leader ኦች commitment ይፈልጋል።
በአዲስ አበባ ብቻ በበጀት ዓመቱ እስከ ህዳር ወር መጨረሻ ባለው 5 ወራት ከ15 ሺህ በላይ ነጋዴዎች የንግድ ፈቃዳቸውን እንደመለሱ ሰምተናል። የከተማዋ ንግድ ቢሮም ነጋዴዎቹ በምን ምክንያት ከገበያ እንደወጡ ጥናት እያደረግኩ ነው ማለቱም ይታወሳል።